የዩክሬንን ጦርነት በተመለከተ አፍሪቃ ያላትን ወጥ ያልሆነ አቋም እንዲሁም ከአፍሪቃ የሚሰደዱ ሰዎች ቁጥር መበራከትን በአጭሩ ይቃኛል። ለቅንብሩ ሸዋዬ ለገሰ።
ትኩረት በአፍሪካ።
የካቲት 23 ቀን 2014 ዓ.ም ኒውዮርክ ላይ የተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የሩሲያና ዩክሬንን ጦርነት በተመለከተ ያሳለፈው ውሳኔ ላይ አባል ሀገራት ድምፅ እንዲሰጡ ጠይቆ ነበር። ከውሳኔዎቹ መካከል በአስቸኳይ ያለምንም ቅድመ ሁኔታ ሩሲያ ወታደሮቿን በሙሉ እንድታስወጣ የሚያሳስበው አንዱ ነው። ከ193 የድርጅቱ አባል ሀገራት አብዛኛው ማለትም 141ዱ ውሳኔውን ደግፈዋል። በድምፅ አሰጣጡ ወቅትም አንድ ነገር ግልጽ ሆኖ ወጣ። በዩክሬን ጉዳይ አፍሪቃ ወጥ አቋም የላትም። ኤርትራ በግልጽ ውሳኔውን ስትቃወም፣ ሌሎች 25 የአፍሪካ ሀገራት በድምፅ አሰጣጡ አልተሳተፉም። ካሜሮን፣ ኢትዮጵያ፣ ጊኒ፣ ጊኒ ቢሳው፣ ቡርኪና ፋሶ፣ ቶጎ፣ ስዋዚላንድ እንዲሁም ሞሮኮ በድምፅ አሰጣጡ መሳተፍ ያልፈለጉ ሀገራት ናቸው። አልጄሪያ፣ ዩጋንዳ፣ ቡሩንዲ፣ ማዕከላዊ አፍሪካ ሪፐብሊክ፣ ማሊ፣ ሴኔጋል፣ ኢኳቶሪያል ጊኒ፣ ኮንጎ ብራዛቪል፣ ሱዳን፣ ደቡብ ሱዳን፣ ማዳጋስካር፣ ሞዛምቢክ፣ አንጎላ፣ ዛምቢያ፣ ዚምባብዌና ደቡብ አፍሪካ ደግሞ ድምፀ ተአቅቦ ማድረጋቸው ተመዝግቧል። የደቡብ አፍሪካ ምሁራን፣ ዲፕሎማቶችና ተቃዋሚ ፓርቲዎችም በዚህ እርምጃው መንግስታቸውን ክፉኛ ተቹ። አልፈው ተርፈውም ሀገራቸው በተሳሳተ የታሪክ አቅጣጫ ተገኘች እያሉ በመውቀስ ላይ ናቸው። የደቡብ አፍሪካ አክሽን ፓርቲ መሪ ኸርማን ማሻባ ሩሲያ ዩክሬንን መውረሯ ዓለም አቀፍ ሕግ ጥሰት መሆኑ ባያነጋግርም ገዢው የአፍሪቃ ብሔራዊ ምክር ቤት በእንግሊዝኛ ምህፃሩ ኤኤንሲ ድርጊቱን እንደማውገዝ ከሩሲያ ጋር ወዳጅነቱን አድሷል በማለት ይወቅሳሉ። የሀገሪቱ ፕሬዝደንት ሲሪል ራማፎዛ በበኩላቸው በዚህ ረገድ የመንግስታቸውን አቋም ገለልተኛ ነው በሚል ይከራከራሉ። እንደውም ምዕራቡ ዓለም የሩሲያና ዩክሬንን ግጭት በሰላማዊ መንገድ ለመፍታት በቂ ስራ አልሰራም በሚልም ይከሳሉ። የፖለቲካ ሳይንስ ምሁሩ ኦሊቪዮ ኒኪሊምቡ አብዛኞቹ የኤኤንሲ ተጠሪዎች አገሪቱ ከአፓርታይድ ነጻ ከወጣችበት ጊዜ ጀምሮ ስልጣን ላይ ያሉና ለሩሲያም ታማኞች እንደሆኑ ነው የሚናገሩት።
በደቡብ አፍሪካ የፖለቲካ ስልጣን በርካታ ተጠሪዎች ለሩሲያ ታማኝ ናቸው። አንዳንዶቹ ከቀዝቃዛው ጦርነት ጀምሮ የበፊቱ የነጻነት ትግል የሩሲያ ውለታ አለበት ይላሉ። በበርካታ አፍሪካ ሀገራት ውስጥ በተለይ ደቡብ አፍሪካ ውስጥ የሚካሄደው የሩሲያ ፕሮፓጋንዳ በሶቪየት ሕብረትና በነጻነቱ እንቅስቃሴ መካከል የነበረው ግንኙነት ዳግም ለማነሳሳት ያለመ ነው።
እንደውም ይላሉ ኒኪሉምቡ፣ አንጎላና ሞዛምቢክ ውስጥ ከቀዝቃዛው ጦርነት ዘመን ወዲህ ምንም አይነት የፖለቲካ ለውጥ የለም። የደቡብ አፍሪካ ሀገራት ለነጻነት ትግል በሚያደርጉበት ወቅት ከሶቪየት ሕብረት ወታደራዊም ሆነ ፖለቲካዊ ድጋፍ ያገኙ እንደነበር በማስታወስም ያን ያልተቋረጠ ወዳጅነት ታሳቢ ያደረገ ነው ሲሉም ያስረዳሉ። ከቅርብ ዓመታት ወዲህ ሞስኮ በሶቪየት ሕብረት ዘመን ከበርካታ የአፍሪካ ሀገራት ጋር የነበራትን ግንኙነት በማጣቀስ የፖለቲካና ኢኮኖሚያዊ ትስስሯን ለማስፋት መንቀሳቀስ ጀምራለች። በጎርጎሮሳዊ 2019 ዓ.ም ፕሬዚደንት ቭላዲሚር ፑቲን የሩሲያ አፍሪካን ጉባኤ አዘጋጅተው ነበር። በጉባኤው ላይ 43 የአፍሪካ ሀገራት ተገኝተዋል። በዓመቱም ሩሲያ ለአፍሪካ ጦር መሳሪያ ከሚያቀርቡ መካከል በጣም ተፈላጊዋ ሆነች። ዓለም አቀፉ የሰላም ምርምር ተቋም ይፋ ባደረገው መሰረት ከጎርጎሮሳዊ 2016 እስከ 2020 ባሉት ጊዜያት ከሰሃራ በስተደቡብ ለሚገኙ 49 የአፍሪካ ሀገራት ከተላከው የጦር መሳሪያ 30% ከሩሲያ የመጣ ነው። በሁለተኛ ደረጃ የምትገኘው ቻይና ናት፣ 20%። ከጎርጎሮሳዊ 2017 ዓ.ም ጀምሮ ሩሲያ በማዕከላዊ አፍሪካ ሪፐብሊክ ውስጥ ያላት ተጽዕኖ እያደገ መሆኑ ይነገራል። የሩሲያ የጦር አማካሪዎች የሀገሪቱን ወታደሮች ለማሰልጠን ከገቡ 5 ዓመት ተቆጥሯል። የተለያዩ የሩሲያ ማዕድን ኩባንያዎች ወርቅና አልማዝ ለማውጣት ፈቃድ ተሰጥቷቸዋል። የሀገሪቱ ፕሬዝደንት ፎስቲን አርካንጅ ቱዋዴራ የሚጠበቁት በሩሲያ ዘቦች ነው። የጸጥታ ጉዳይ አማካሪያቸውም የቀድሞ የሩሲያ የሀገር ውስጥ የስለላ አገልግሎት ሰራተኛ የነበሩት ቫለሪ ሳካሮቭ ናቸው። ማሊ ውስጥም እንዲሁ ሩሲያ ግንኙነቷን አስፋፍታለች። የዩናይትድ ስቴትስ ወታደራዊ ምንጮች የሩሲያ ቅጥር ነፍሰ ገዳዮች ማሊ ውስጥ እንደሚንቀሳቀሱ መረጃ እንዳላቸው ቢናገሩም የሀገሪቱ መንግስት ግን ይህን አላረጋገጠም። ጋናዊው ጸሐፊ ቲረኖ ሞቴምቦ እንደሚሉት በርካታ የአፍሪካ ሀገራት በዋናነት በወታደራዊ ጉዳይ ምክንያት ራሳቸውን ከሞስኮ ማላቀቅ አልቻሉም። እንደሳቸው አገላለጽም የ25ቱ ሀገራት ሩሲያን ለማውገዝ አለመፈለግ የዚያ ማሳያ ነው።
እንዲህ ባለ ሁኔታ አቋም መውሰድ ለአፍሪካ ሀገራት አስቸጋሪ ነው። ትንሽና ደካማ ስትሆን፣ ያልበለጸግክና በወጉ የጦር መሳሪያ ከሌለህ እንዲህ ባለው የሀያላን ግጭት ውስጥ ዝም ብለህ ጣልቃ አትገባም። ያ የትላልቆቹ ጉዳይ ነው። የፉንኔ አባባል አለ፣ ዶሮዎች ስለ ቢላዋ ዋጋ አይነጋገሩም የሚል። ቢላዋ የያዘ ነው።
ጎርጎሮሳዊ ዓመት 2022 በርካታ ስደተኞች የካናሪ ደሴቶችን በአደገኛ ሁኔታ እየተሻገሩ ነው። በአትላንቲክ ባህር በኩል ወደ አውሮፓ የሚወስደው መስመር እጅግ አደገኛ ከሚባሉት አንዱ ሲሆን፣ በዚህ የጉዞ መስመር ባለፈው ጎርጎሮሳዊ ዓመት በተሰዳጆች ላይ የደረሰው አደጋ በየትኛውም ዓመት ከደረሰው እንደሚበዛ የእርዳታ ድርጅቶች ይናገራሉ። ማዳላ ቱንካራ የዛሬ 7 ዓመት ይህን አደገኛ ጉዞ ለማድረግ ከምዕራብ አፍሪቃ በሞሪታኒያ አሳ አስጋሪ ጀልባ ሲሳፈር ገና አዳጊ ወጣት ነበር። እንደ አብዛኛው አፍሪካዊ ስደተኛ መዳረሻ ህልሙ ለሰሜን ምዕራብ አፍሪቃ የሚቀርቡት የስፔን ደሴቶች ነበሩ።
የመጨረሻዎቹ ቀናት ነበሩ እጅግ መጥፎቹ። ምንም አይነት አቅም አልነበረኝም። በከባድ ፍርሃት ውስጥ ነበርኩ። ሆኖም ግን እንደዚያ ባለ እጅግ አደገኛ ሁኔታ ውስጥ ስትሆን በቃ ፍርሃትህን ራሱ ትረሳዋለህ።
አሁን ወጣቱ ስደተኛ በካናሪ ደሴት ዋና ከተማ ላስ ፓልማስ ውስጥ በአንድ ምግብ ቤት ውስጥ እየሰራ እንዲሁም ከቦክስ ስፖርት በሚያገኘው ገቢ ኑሮውን ይገፋ ጀምሯል። በምዕራብ አፍሪቃ በኩል ወደ ካናሪ ደሴቶች የሚወስደው መስመር በበርካታ ስደተኞች አሁን ታዋቂ ሆኗል። ሌሎች ደግሞ በኒጀር፣ ማሊና አልጄሪያ አድርጎ በሞሮኮ በኩል በማለፍ በምዕራብ ሜዲትራኒያን በኩል ወደ ስፔን የሚወስደውን መስመር ይመርጣሉ። አንዳንዶች በሊቢያ በኩል ወደ ማልታ ወይም የጣሊያን ደሴቶች የሚያሻግራቸውን የማዕከላዊ ሜዲትራኒያንን መስመር ይከተላሉ። ሆኖም እንዲያ ባለው የስቃይ ጉዞ የብስ ለመርገጥ እንደተመኙ ሳይሳካላቸው የቀሩ በርካቶች ናቸው። አብዛኞቹ ስደተኞችም ከሰሜንና ከምዕራብ አፍሪቃ እንደሆኑ የስፔኑ የእርዳታ ድርጅት ካሚራንዶ ይገልጻል። እንደ ድርጅቱ መረጃ በጎርጎሮሳዊ 2021 ዓ.ም ብቻ ስፔን ለመድረስ አስበው ባህር ውስጥ ሕይወታቸውን ያጡት ከ4400 ይበልጣሉ። ቁጥሩ በጎርጎሮሳዊ 2020 ከነበረው በእጥፍ ጨምሯል ነው የሚለው ድርጅቱ። ስደተኞቹ በጉዞ ሂደት ያለውን አደጋ ጠንቅቀው ያውቃሉ። እንዲያም ሆኖ በምዕራብ አፍሪቃ የአትላንቲክ መስመር የተሰዳጆቹ ቁጥር አሁንም ሊጨምር እንደሚችል ዓለም አቀፉ የስደተኞች ድርጅት አይኦኤም ግምቱን ይገልጻል። የስፔን የሀገር ውስጥ ሚኒስቴር ባለፈው ጎርጎሮሳዊ ዓመት 2021 22300 ስደተኞች በሕገ ወጥ መንገድ ካናሪ ደሴቶች መግባታቸውን ይናገራል። ብዙዎች የጉዞውን አደገኛነት ቢያውቁትም በሀገራቸው ተቀምጠው አስተማማኝ ያልሆነውን ኑሮ ለመቀበል እንደሚከብዳቸው ነው አልፋ ሳይዲባ በዳካር ሴኔጋል የአይኦኤም ቃል አቀባይ የሚናገሩት።
ሀገራቸው ውስጥ ለመኖር መወሰን ማለት ያልተመቻቸ ኑሮ ለዘላለም መግፋትን የመቀበል ያህል ነው። ስለዚህ የተሻለ ኑሮ ለማግኘት መሞከራቸው ነው። ማለቴ ነገሩ አሳዛኝ ነው፣ ነገር ግን ምክንያቱ ይኸው ነው። ሁለተኛው ምክንያት ደግሞ ማህበረሰባዊ ግፊት ነው። በአብዛኛው ሰዎች ሕይወታቸውን አደጋ ላይ ለመጣል የሚወስኑበት ምክንያት ወደ አውሮፓ መሻገር የቻሉ ጓደኞቻቸው ወይም ቤተሰቦቻቸው ለወላጆቻቸው የተሻለ ኑሮ ሁኔታ ሲያመቻቹ ስለሚያዩ ሀገራቸው ለመኖር መወሰናቸው ለወጣቶቹ ብቻ ሳይሆን ይህን ጉዞ በገንዘብ ለሚደግፉና ለሚያበረታቱ ወላጆቻቸው ሁሉ አሳፋሪ ይሆንባቸዋል።
አይኦኤም እንደሚለው በጎርጎሮሳዊ 2020 ዓ.ም የተሻለ የኑሮ ሁኔታ ፍለጋ ወደ ሌላ ሀገራት የተሰደዱ አፍሪካውያን ቁጥር 25.4 ሚሊየን ነው። እንደ ድርጅቱ መረጃ ከሆነም አብዛኞቹ ተሰዳጆች እዚያው አፍሪካ አህጉር ውስጥ ነው የተሻለ ኑሮ ፍለጋ የሚሰደዱት። የብዙዎቹ መዳረሻም ደቡብ አፍሪካና ኮት ዲቯር ናቸው። ወደ ምዕራብ ሀገራት የሚሰደዱት አፍሪካውያን ከመላው ዓለም ሲነጻጸር 15% ይሆናሉ። ከማሊ ወደ ስፔን ደሴቶች የተሰደደው የወጣቱ ማዳላ ቤተሰቦች ስለ ልጃቸው ሁኔታ በቅርበት ይከታተላሉ። በቤተሰቡ ውስጥ ላሉ ልጆች ትምህርትም ሆነ ለቤተሰቡ ቀለብ ማዳላ በሚወደው የቦክስ ስፖርት አማካኝነት ከሚያገኛት እንዲሁም ከሚሰራበት ምግብ ቤት ከሚከፈለው ከፍሎ ይልካል። አጎቱ ታማ ኮይታ ወጣቱ ተሰዳጅ በሰው ሀገር ባዝኖ በሚያገኛት የቤተሰቡ ሕይወት እንዲቀጥል ማድረጉን ነው የሚናገሩት። ኮይታ የሚኖሩት ባማኮ ውስጥ ከሚገኙ የአውቶቡስ ጣቢያዎች በአንዱ አቅራቢያ ነው። በየቀኑ የማሊ ወጣቶች የተሻለ ኑሮ ሽተው ወደ አውሮፓ ለመጓዝ እድላቸውን በዚያ በኩል ይሞክራሉ። አንዳንዶቹ እንደውም ማዳላን ያውቁታል። የእሱን ፈለግ መከተላቸውን አንድ ቀንም እንደሱ ለመሆን እንደሚፈልጉ ሲናገሩ በኩራት ነው። ወጣቱ ተሰዳጅ ማዳላ ግን ይህን አነጋገር በድብልቅ ስሜት ነው የሚያደምጠው። ምክንያቱም አብዛኞቹ ወጣት ስደተኞች ካደገኛው ጉዞ እንደማይተርፉ ያውቃል። አድማጮች፣ የአፍሪቃ ሩሲያን ትስስር እንዲሁም የቀጠለውን የአፍሪቃውያን ስደት የቃኘው የዕለቱ ትኩረት በአፍሪቃ በዚሁ አበቃ። መልካም የሳምንት መጨረሻ።